ዝም ብለው እርስ በርሳቸው መጠባበቅ የስንፍና ወይም የትዕቢት ውጤት ከመሆኑ ውጭ ሌላ ምንም የሚጠቅማቸው ነገር የለም። ስለዚህ ያዕቆብ ልጆቹን ለምን እርስ በርሳቸው ትተያያላችሁ? ወደ ግብፅ ሂዱና ሸምታችሁ ኑ ብሎ አዘዛቸው። ዮሴፍ ወንድሞቹን ወዲያውኑ ያልተገለጠላቸው እንዲሁም በክፉ ቃል የተናገራቸው እንዲህ ያደረገባቸው ምክንያቶች ስላሉት ነው። በእውነቱ በዋናነት ማወቅ ፈልጎ የነበረው እንዲሁም ደግሞ ለእነሱም ቀኖና እንዲሆናቸው ጥፋታቸውን እንዲያስታውሱ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች ይህን መርሃ ግብር በያላችሁበት ሆናችሁ የምትከታተሉ ወገኖቻችን ሁላችሁም እንዴት ሰነበታችሁ? ለዚህ ዕለት ለዚህ ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ዛሬም ዘወትርም ለዘላለምም ሁልጊዜ በሁላችን አንደበት የተመሰገነ ይሁን፣ አሜን። ምዕራፍ 42 ቀሪውን ክፍል ዛሬ ለመመልከትና ለመጨረስ እንሞክራለን። ባለፈው ምዕራፍ 42ን ያቆምነው ዮሴፍ አስሩን ወንድሞቹን እህል ሸመታ ወደ ግብፅ የመጡትን ማለት ነው እንደ ባለስልጣን ሆኖ ኃይለ ቃል እየተናገረ ክፉ ቃል እየተናገረ በሻከረ ሁኔታ ሲመለከታቸው እንዲሁም ደግሞ የሀገሩ ሰላዮች ናችሁ የመጣችሁት ልትሰልሉ ነው ሲላቸው ተመልክተን ነበር ያቆምነው። ከዚህም ጋራ በተገናኘ ስለ ቤተሰባቸው እየጠየቃቸው ነበረ። ከየት መጣችሁ እንዲህ እንዲህ ብሎ ሲጠይቃቸው እኛ የአንድ ሰው ልጆች ነን፣ 10 ወንድማማቾች ነን። አንዱ በዛው አባታችን ጋር ነው ከኛ ጋር መጣ፣ ሌላኛው አንደኛው ደግሞ ራሱን ማለት ነው ጠፍቷል ብለው እየነገሩት እዚህ ላይ ነበር ያቆምነው። ዛሬ ከዛ እንቀጥላለን። እንግዲህ ዮሴፍ እንዲህ ብሎ ከተናገራቸው በኋላ ከዛ ቀጥሎ ያደረገው ነገር ሁሉንም 3 ቀን ማሰር ነበረ። ቁጥር 17 ላይ 3 ቀን ያህል በግዞት ቤት ጨመራቸው ይላል። እንግዲህ ቀደም ሲል ወንድሞቹ አስረውት የነበረው ዮሴፍ አሁን እርሱ ደግሞ ወንድሞቹን ለ3 ቀን አሰራቸው። ዮሴፍ ይህን ያደረገው ለተግሳጽ ነው እንጂ ለበቀል አይደለም። ለተግሳጽና ሕሊናቸውን ለመቀስቀስ ነው። አስቀድመው ንጹሕ በነበረው በሱ በወንድማቸው ላይ ያደረጉትን ኃጢአታቸውን ያስቡና ይጸጸቱ ዘንድ ሕሊናቸውን ለመቀስቀስ ነው። ስለዚህ ይህን ያደረገው ጥፋታቸውን እንዲመለከቱ ለመርዳት ነው፣ ለመቀስቀስ ያስተኙትን ምንም አልበደልንም ብለው ዘንግተውት የነበረውን በደላቸውን አስታውሰው ወደ ንስሐ እንዲመጡ እንዲስተካከሉ ሰውናቸውን ለማረቅ ለማቅናት ነው። በኦርቶዶክሳዊ ቤተክርስቲያን አስተምሮ ቀኖና ሁል ጊዜ ማቅኛ ነው፣ ሕክምና ነው፣ ማስተካከያ ነው፣ ቅጣት አይደለም። እና ዮሴፍ የሚያደርገው ለበቀል ለቅጣት ሳይሆን ለማረም ለማስተካከል ነው። እንግዲህ ይህንን ያደረገው ከዚህ አንጻር ነው። ስለዚህ ዮሴፍ ይህን ያደረገው ከዚህ አንጻር ነው። በድንኳናቸው በነፃነት ለኖሩት ዕብራውያን የውጭ ሀገር ሰው ይንቁ በነበሩት በግብፃውያን በእስር ቤት 3 ቀን መቆየታቸው መታሰራቸው የመታሰርን ምንነት በተግባር እንዲረዱ አስችሏቸዋል። አንዳንድ ጊዜ የሆነ ነገር በእኛ ካልደረሰ በቀላሉ የማንረዳ ሰዎች አለን። ይሄ በጣም የሚያሳዝን ነገር ነው። ሁሉንም ነገር ለመረዳት በእኛ ላይ መድረስ የለበትም። በሌላው ሰው ሲደርስ ልክ በእኛ ላይ እንደደረሰ አድርገን ማዘን ይኖርብናል፣ ሊሰማን ይገባል። ያማይሆን ከሆነ ግን ያን ነገር በራሳችን ላይ አድርሶ እግዚአብሔር እንድንማር ሊያደርገን ይችላል። አሁን 10ሩ የዮሴፍ ወንድሞች የመታሰርን ወደ ባዕድ ሀገር የመሸጥን ያን ሁሉ ነገር ምንም ጉዳቱ የሚያስከትለው ውጣ ውረድ የሚያስከትለው ነገር ሁሉ ስላልገባቸው አሁን ያ እንዲረዱት ለማድረግ ዮሴፍ 3 ቀን እንዲማሩ ለማድረግ አሰራቸው። ወንድማቸውን ባሰሩት ጊዜ ምን አይነት ስሜት ተሰምቶት እንደነበረ እንዲረዱ አሁን ሲታሰሩ በተሰማቸው ስሜት እንዲያስቡት አደረጋቸው። እንግዲህ አሁን 3 ቀን ሲታሰሩ ያ ለብዙ ዘመናት ከ20 ዓመት በላይ ምንም እንዳልበደሉ ምንም እንዳላጠፉ አስተኝተውት የነበረው ሕሊናቸው አሁን በመታሰራቸው ይቀሰቀሳል። እንግዲህ ዮሴፍ ከ3 ቀን በኋላ እንዲህ አላቸው። ከቁጥር 18 እስከ 20 እንዲህ ይላል። በሶስተኛውም ቀን ዮሴፍ እንዲህ አላቸው፣ ትድኑ ዘንድ ይህን አድርጉ፣ እኔ እግዚአብሔርን እፈራለሁና። እናንተ የታመናችሁ ከሆናችሁ ከእናንተ አንዱ ወንድማችሁ በግዞታችሁ ቤት ይታሰር። እናንተ ግን ሂዱ፣ እህሉንም ለቤታችሁ ራብ ውሰዱ፣ ታናሹንም ወንድማችሁን ወደ እኔ ይዛችሁ ኑ፣ ነገራችሁም የታመነ ይሆናልና አትሞቱም። እንዲህም አደረጉ ይላል። እንግዲህ ዮሴፍ 3 ቀን ማሰሩ ምን ማድረግ እንደሚገባው በወንድሞቹ ላይ በደንብ ጊዜ ወስዶ እንዲያስብ ረድቶታል። እንዲህ አይነት ጉዳዮች ላይ ጊዜ ወስዶ ማሰብ ምን ጊዜም በጣም ጠቃሚ ነገር ነው። በስሜት ዕለቱን ከመወሰን ጊዜ ሰጥቶ መወሰን፣ በተለይ ጊዜ ለሚሰጡ ነገሮች ምንጊዜም ጠቃሚነቱ የጎላ ነው። እንግዲህ ከዚህ በኋላ በመጨረሻም ከእነርሱ አንዱ ከ10 ወንድሞች አንዱ መያዣ ሆኖ በግዞት እንዲቀር፣ ሌሎቹ ደግሞ እንዲሄዱና ብንያምን እንዲያመጡ አዘዛቸው። ቀድሞ ብሏቸው የነበረው ሁላችሁም እዚህ ታስራችሁ ቆዩ፣ እዚህ ግብጽ ቆዩ፣ ከመካከላቸው አንዱ ሄዶ ብንያምን ያምጣ ነበር ያላቸው። አሁን ግን 3 ቀን ካሰራቸው በኋላ አውጥቶ አውርዶ ሁሉንም ማስቀረት ለአባቱ በእጅግ በጣም ከባድ ሐዘን ነው የሚሆንበት። ዘጠኙ ልጆቹ ዮሴፍ ጋር 10 ማለት ነው፣ አሁን ሊጠፉበት ነው የሚሆነው እና ለአባቱ ከባድ ሐዘን እንዳይሆንበት ሐሳቡን ቀየረና ሁላችሁም ሂዱ፣ አንዱ ግን ከመካከላችሁ እንደ መያዣ ሆኖ በዚህ ከኔ ጋር ይቆያል የሚል ሐሳብ አቀረበላቸው። እንግዲህ ዮሴፍ ይህን ያደረገው ስለ ብዙ ምክንያት ነው። አንደኛው ምክንያት ታናሽ ወንድሙን ብንያምን በጣም ናፍቆት ነበርና ይዘውለት እንዲመጡ ለማድረግ የፈጠረው ዘዴ ነው። ለርኅራኄው ማሳያም እንዲሆን እህሉን ለቤታችሁ ራብ ውሰዱ በማለት ለቤታቸው እህሉን እንዲወስዱ አድርጓቸዋል። ገንዘባቸውንም በየአይበታቸው ማለትም በየአቅማዳቸው አድርጎ መልሶላቸዋል። በነፃ ነው የሰጣቸው። ስለዚህ አንደኛው ዮሴፍ ስምዖን ታስሮ እንዲቆይ ያደረገበት ምክንያት በጣም የናፈቀውን እንግዲህ 10ሩን አይቷቸዋል። ቢያንስ ደህና ይሁን አይሁን እርግጠኛ መሆን ያልቻለውን ወንድሙን ብንያምን ይዘውለት እንዲመጡ ለማድረግ የፈጠረው ዘዴ ነው። አሁን ዮሴፍ ወንድሙ ብንያም እስከሚመጣ ድረስ እረፍት አልነበረውም። 10ሩ መኖራቸውን አይቷል። ግን ብንያም ይኑር አይኑር አሁን ማወቅ አልቻለም። በተለይ ደግሞ 10 ወንድሞቹ በሱ ላይ በዮሴፍ ላይ ያደረጉት ነገር ምናልባት የአንድ እናት ልጅ በሆነው በብንያምም ላይ ክፉ ነገር አድርገውበት ላለመሆኑ ምንም እርግጠኛ መሆን አልቻለም። የብንያም አብሮ አለመኖር ደግሞ ስጋቱን ጨምሮበታል። ስለዚህ አሁን ዮሴፍ የአስሩ መምጣት እነሱን በማየቱ ደስ ቢለውም፣ ስለ አባቱ ወሬ በመስማቱ ደስ ቢለውም፣ ብንያም ግን ምን እንደሆነ እርግጠኛ መሆን አልቻለም። ልክ እሱን እንደዛ ያደረጉበትን ደብቀው ጠፍቷል እንዳሉ ብንያምንም የሆነ ነገር አድርገውት ግን ከአባቱ ጋር ነው ብለው ላለመሆኑ ዮሴፍ እርግጠኛ መሆን አልቻለም። ስለዚህ ለዚህ አንደኛው ምክንያት ስምዖንን በማስቀረት ያንን የቀረውን ወንድማቸውን እንዲያመጡ ለማትጋት ያደረገው ነው። እንግዲህ ዮሴፍ ታናሹን ወንድሙን እንዲያመጡለት በጽኑ እንደፈለገውና እርሱን ብንያምን እስኪያመጡለት ድረስ ውስጡ እረፍት እንዳልነበረ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም ሁሉም ነፍስ ወደ እርሱ እስኪመጣ ድረስ የቀሩ ነፍሳት አንዲትም ብትሆን እስካለች ድረስ እረፍት አይኖረውም፣ ደስታ አይኖረውም። ጌታችን መድኃኒታችን ኢየሱስ ክርስቶስም ልክ ዮሴፍ 10 ወንድሞቹ ያ የቀረውን ወንድሙን ታናሹን ወንድሙን ብንያምን ቶሎ ይዘውለት እንዲመጡ ማድረግ የሚችለውን ሁሉ አሁን በዘዴ በፈሊጥ እንደሚያደርገው ሁሉ መድኃኒታችን ኢየሱስ ክርስቶስም ቅድስት ቤተክርስቲያን ማለት ሁላችን ማለት ነው። ቅድስት ቤተክርስቲያን ሁላችን ወደ እርሱ ያልቀረቡ ነፍሳት እንዲመጡ የምንችለውን ሁሉ እናደርግ ዘንድ ያዘናል፣ ይጠብቅብናል። ይህንን ኃላፊነት ለሁላችንም ነው የሰጠው። ስለዚህ በእውነቱ መድኃኔ ዓለም ኢየሱስ ክርስቶስ ሁሏም ነፍስ ወደ እርሱ እስክትመጣ ድረስ ልክ እንደ ዮሴፍ ወንድሙን ዮሴፍ ወንድሙ እስኪመጣ ድረስ በጣም አንጀቱ እንደናፈቀና እንደቸኮለ መድኃኒታችን ኢየሱስ ክርስቶስም ነፍሳት ሁሉ ወደ እርሱ እስኪመጡ በእርሱ አምነው የእርሱን ጸጋ የድህነት ጸጋ ተቀብለው ከእርሱ ጋር አንድ እንዲሆኑ ሕያዋን እንዲሆኑ ይህን የሕይወት መንገድ እስኪያገኙ ድረስ መድኃኒታችንም ይቸኩላል፣ እጅግ አድርጎ ይፈልጋል፣ ይናፍቃል። እና በዮሴፍና በዮሴፍ ለብንያም በነበረው ናፍቆትና ጉጉት የምናየው ይህን የመድኃኒታችን የኢየሱስ ክርስቶስን ለነፍሳት መዳን ያለውን ጉጉትና ጽኑ ፍላጎት ነው። ቅዱስ ዮሐንስ አፈወርቅ ይህን በተመለከተ እንዲህ ይላል። እግዚአብሔር አብዝቶ ደስ የሚሰኘው በዚህ ነው። በምን? ሰው እንዲድን በመፈለግ ማለት ነው። እግዚአብሔር አብዝቶ ደስ የሚሰኘው በዚህ ነው። ሰው የሚቻለውን ማናቸውንም ነገር ሁሉ ቢያደርግ፣ ማለትም ሰውነቱን ለብሕትውና ለማስገዛት ቢጋደል፣ መላ ሕይወት ዘመኑን ሁሉ ቢጾም፣ መላ ንብረቱን ሁሉ ለድሆች ቢሰጥ፣ ይህ ሁሉ ግን ለሰው ነፍስ መዳን ከሚኖረው ቀናኢነትና ጭንቀት ጋር አይስተካከልም ይላል። ትልቁ እግዚአብሔር ከሰው የሚፈልገውና በሰው ደስ የሚሰኝበት ነገር ያ ሰው ለሌላ ሰው መዳን የሚያሳየው ፍላጎት፣ ቀናኢነትና መጨነቅ ማሰብ ነው ይላል። ያ ነው እግዚአብሔርን በጣም ከሁሉ አብልጦ ደስ የሚያሰኘው ይላል። እንግዲህ ዮሴፍ በተለይም በስልጣን በቆየባቸው በነዛ 7 ዓመታት ከግብፅ ድንበር ተነስቶ በሰረገላ የ3 ወይም የ4 ቀን መንገድ ወደ ነበረው ወደ አባቱ ቤት አለመሄዱን ስናስበው የሚገርም ነገር ነው። እንግዲህ እግዚአብሔር ያዕቆብና ቤተሰቡን በተመለከተ ያሰበው ነገር ይፈጸም ዘንድ ዮሴፍ የሚያደርገው ነገር ሁሉ በአምላካዊ ምሪት የሚመራ ሆኖ እናያለን እንጂ ዮሴፍ በዛ ስልጣኑ ወደ አባቱ ቤት ለመሄድ 3 እና 4 ቀን በላይ በሰረገላ አይፈጅም ነበር መንገዱ።
ግን አንድም ቀን ወደ አባቱ ቤት ለመሄድ አላሰበም እና ዮሴፍ በድርጊቱ ሁሉ ፈቃደ እግዚአብሔር የሚመራው ሆኖ እንመለከታለን። ቀጥሎ ሶስተኛው ከብዙ ጊዜ በፊት በወንድማቸው በዮሴፍ ላይ ያደረጉት ክፋት የታወሳቸው መሆኑ ነው። ከቁጥር 21 እስከ 25 ያለው ይህንን የሚናገር ነው። እንዲህ ይላል ከ21 እስከ 23፣ እነርሱም እርስ በርሳቸው እንዲህ ተባባሉ፣ ወንድሞቹ ማለት ነው። በእውነት ወንድማችንን በድለናል፣ እኛን በማማጠን ነፍሱ ስትጨነቅ አይተን አልሰማነውምና፣ ስለዚህ ይህ መከራ መጣብን። ሮቤልም መልሶ እንዲህ አላቸው፣ ብላቴናውን አትበድሉ ብያችሁ አልነበረምን? እኔንም አልሰማችሁኝም። ስለዚህ እነሆ አሁን ደግሞ ይፈላለገናል። እነርሱም ዮሴፍ ነገራቸውን እንደሚሰማባቸው አላወቁም፣ በመካከላቸው አስተርጓሚ ነበርና ይላል። እንግዲህ የዮሴፍ ወንድሞች በእርሱ ላይ ያደረጉትን ነገር አሁን አስታወሱ። በምን አይነት አረመኔያዊ ጭካኔ እንዳሳደዱት፣ ምን እንዳደረጉበት አስታውሰው ተጸጸቱ። ድርጊቱን ከፈጸሙት አሁን 22 ዓመት ገደማ ሆኖታል። ግን ጸጸቱ ትኩስ ነበረ። በደላቸው ኃጢአታቸው ትኩስ አለ። ዕለቱን አቃለውት እንደ ኢምንት ቆጥረውት ነበረ። ስለዚህም እርሱን ጉድጓድ ውስጥ ጥለው እነርሱ እንጀራ ለመብላት ተቀምጠው ነበር። ምን እያደረጉ እንደሆኑ እንኳን አልታወሳቸውም። የድርጊታቸው ክብደት ምንም ያህል በዓይናቸው ፊት አልታያቸውም። ቀሎ ነበር የታያቸው። አሁን ግን በጊዜው ጊዜ የኃጢአታቸው ክብደት ተደራርቦ ተጫጭኖ በአንድ ጊዜ ሕሊናቸውን ሲጫነው እናያለን። ስለዚህ አሁን ከብዙ ጊዜ በኋላ ሕሊናቸው አስታወሳቸው። ከተደረጉ የቆዩ ነገሮች ቢሆኑም ሕሊናችን በጊዜው ጊዜ ማስታወሱና መጸጸቱ አይቀርም። የጊዜ ማለፍ በደልን አያጠፋውም። በደልን የሚያጠፋው በጊዜው ጊዜ ተነጋግሮ ይቅርታ መጠያየቅና ለመረዳዳት፣ አንደርስታንድ ለመደራረግ ማለት ነው። በምን ምክንያት ያ እንደተደረገ እርስ በርስ ተነጋግሮ በመወያየት በመረዳት የምንተውን በመረዳት ከዛ ያለፈውን ደግሞ በይቅርታ መተው ሲቻል ነው እንጂ በደል ዘመን ስላለፈ ዝም ብሎ በራሱ ጥፍት አይልም። እንደ ጭስ ብን ብሎ አይጠፋም። እና ኃጢአትን በደልን የሚያጠፋው ይቅርታ ነው። እውነቱን ተነጋግሮ መወቃቀስ ነው እንጂ ዝም ብሎ ቢተውት እንደተዳፈነ እሳት በጊዜው ጊዜ ብቅ ማለቱና መቀጣጠሉ አይቀርም። ስለዚህ ያ አስተኝተውት የነበረው ሕሊናቸው አሁን ልክ እንደተዳፈነ ፍም ብቅ አለ። አሁን ሕሊናቸውን ማቃጠል መቆጥቆጥ ይጀምራል። ሕሊናን በተገቢው ጊዜ ማዳመጥ እጅግ ጠቃሚ ነው። የሆነ ነገር ባጠፋን ጊዜ ወዲያውኑ ሕሊናችን ሲወቅሰን ማድረግ የሚገባንን ነገር ወዲያው ማድረግ በጣም ጠቃሚ ነው። አለዛ ሕሊናችንን በተለያየ ሁኔታ ብንደልለው በጊዜው ጊዜ ያ ወቀሳው ዕዳውን ይዞ መምጣቱ አይቀርም። በተለይ በዚህ ዓለም ሕይወታችን እንዳጠፋን ትዝ የሚለንን ነገር በተቻለ መጠን በንስሐ ለማስወገድ ጥረት ማድረግ ተገቢ ነው። አለዛ በዚህ ዓለም ሕይወታችን በጊዜው ጊዜ ሕሊናችንን ካልሰማ ነው በኋላ ከማይጠፋ እሳት ጋራ የማያልፍ ጸጸት ውስጥ መግባት የማይቀር ይሆናል፣ ግድ የሚል ይሆናል። ስለዚህ ሕሊናን በጊዜው ጊዜ ማዳመጥ በጣም አስፈላጊ ነገር ነው። ሕሊናችንን በተለያዩ ነገሮች ራስን በሚያታልሉ ስብከቶች፣ ንግግሮች፣ በመጠጣ ይህን በመሰሉ ነገሮች፣ በመጠጦች እንዲህ ባሉ ነገሮች ሕሊናችንን ለጊዜው ብናታልለው ያ የተታለለው ሕሊና በሆነ ጊዜ መቀስቀሱ አይቀርም። ምናልባት ይቀስቀስም አይቀስቀስም ግን ያ በጊዜው ጊዜ ዕዳውን ይዞ መምጣቱ አይቀርም። አሁን የዮሴፍ ወንድሞች በግብፅ የገጠማቸው ሁኔታ፣ ዮሴፍ በቁጣ ቃል የተናገራቸው መሆኑ፣ ለእነሱ የአገሪቱ ጌታ ነው፣ 3 ቀን መታሰራቸው፣ ይሄ ሁሉ ሕሊናቸውን ቀሰቀሰው፣ ኃጢአታቸውን እንዲያስታውሱ ረዳቸው። ዮሴፍም 3 ቀን ያሰራቸው ለዚህ ነበር፣ ሕሊናቸውን ለመቀስቀስ ነበር። እና መከራ ጠቃሚነቱ በዚህ ሁሉ ነው። አንዳንዴ በደስታ በምቾት ሕሊናችን በጣም ሊተኛ ይችላል። ሕሊናችን ፍዝዝ ሊል ይችላል። እና የሆነ መከራ እግዚአብሔርም ራሱ መከራውን እንዲሆን ባያደርገውም ሲሆን የሚፈቅድበት አንዱ ምክንያት ይሄ ነው። ቀስቃሽ ነው። ሕሊናችን ከተኛበት ይቀሰቀሳል። እንዴ ለምንድን ነው ይሄ የሚሆንብኝ ብሎ እኛ ያደረግናቸውን ነገሮች ማስታወስ እንጀምራለን። ልክ እንደ መጽሐፍ ገጽ እየገለጥን ድርጊቶቻችንን መመልከት እንጀምራለን። ያን ጊዜ የጎደለውን የተበላሸውን ለማየት እድል ይሰጠናል። ክፉ ነገር ሲደረግብን ያን ጊዜ እኛም ምናልባት በሆነ ዘመን በሆነ ቦታ በሆነ ሰው ላይ ያደረግነው ወይም ያደረግናቸው ክፉ ነገሮች ሊኖሩ ስለሚችሉ እነዛን ማሰብ ይኖርብናል፣ ይገባናል። የሆነ ነገር ሲደረግብን እኔስ ይሄን ነገር ሌላ ሰው ላይ አድርጌ ይሆን ወይም ይሄን የመሰለ ነገር ሌላ ሰው ላይ አድርጌ ይሆን ብለን ራሳችንን መጠየቅ ተገቢያችን ነው። ቅዱስ ዮሐንስ አፈወርቅም እንዲህ ይላል፣ የሆነ ነገር በአንተ ላይ ሲሆንብህ ስትመለከት ይህን በአንተ ላይ ያመጣብህን ኃጢአትህን አስታውስ ይላል። አዎ ይሄ የሆነው በኃጢአቴ ነው፣ ይገባኛል፣ የበደልኩት ያጠፋሁት ነገር ይኖራል፣ ወይም ይህን ይህን አድርጌያለሁ ብለን ራሳችንን መውቀስ ኃጢአታችንን ማስታወስ ይገባል። ይኸው አባት ቅዱስ ዮሐንስ አፈወርቅ ይቀጥልና እንዲህ ይላል፣ ተመልከት ኃጢአት ይህን የመሰለ ነው ይላል።
ሲፈጸም ልቡናን ያሳውራል። ኃጢአት ማለት ነው። ኃጢአት ሲፈጸም ልቡናን ያሳውራል። ልክ እንደ ጥቅጥቅ ጭጋግ ሕሊናን ይጋርዳል። ኋላ ግን ሕሊና ይቀሰቀሳል። ያኔ ደግሞ የተደረገውን ነገር አግባብ አለመሆን እያሳየ ልቡናን በማናቸውም አይነት ወቀሳና ክስ ሁሉ ያለ ምሕረት ይቀጠቅጠዋል። እነዚህ ሰዎች የዮሴፍ ወንድሞች ማለት ነው። እነዚህ ሰዎች ወደ ልባቸው በመመለስ እንዲሁም ከሁሉም አቅጣጫ አደጋ ሲያስጨንቃቸው በተመለከቱ ጊዜ አድርገውት የነበረውን ነገር በስህተት አመኑ። ከዚያም በእውነት ወንድማችንን በድለናል፣ እኛን በማማጠን ነፍሱ ስትጨነቅ አይተን አልሰማነውምና ስለዚህ መከራ መጣብን አሉ። ይህ መከራ እየደረሰብን ያለው ያለ ምክንያት አይደለም። ይህ እየሆነብን ያለው ነገር በወንድማችን ላይ ላደረግንበት ኢሰብአዊነትና አረመኔነት የሚገባ ቅጣታችን ነው። ለወንድማችን ርኅራሄ ስላልነበረን እኛም አሁን ያው ነገር ደረሰብን ተባባሉ ይላል። ስለዚህ ኃጢአት እንደዚህ ነው። ሲሰራ ለጊዜው ደስ ደስ ሊል ይችላል። በልበል የሚል ስሜት ሞቅታ ሊሆን ይችላል። በተለይ ደግሞ ይሄ በቡድን የሚደረግ ነገር በጣም ቡድናዊ ስሜት በጣም አደገኛ ነው። በቡድን የሚደረጉ ጥፋቶች ብዙ ጊዜ ማን ከማን ያንሳል አይነት ሕሊናን በጣም ያደበዝዛሉ። በጣም ሕሊናን ያደበዝዛሉ። በውስጣችን ያለውን ይሄማ ጥፋት ነው፣ ይሄማ ተገቢ አይደለም የሚለውን ቀስቃሽ ስሜት በጣም ያዳክማሉ። የቡድን ስሜት በጣም አደገኛ ነው። ግን አሁን የዮሴፍ ወንድሞችም እንደዛ ነበሩ። በል በል ተባብለው ወንድማቸውን እንደዛ አደረገው። አሁን ግን በጊዜው ጊዜ ያን ጊዜ የነበረው ወንድማቸውን ተባብረው ሲጠሉ ሲሸጡ እንግደለው ሲባባሉ የነበረው ጀግንነትና ስሜት የለም። አሁን ወቀሳው በየግላቸው መጣ። አሁን እርስ በርሳቸው መወቃቀስ ጀመሩ። ለወንድሙ ጠበቃ ሆኖ እንደነበርና እነርሱ ያደረጉበትን ክፉ ነገር ለማስቀረት የሚቻለውን ያህል ሙከራም ቢሆን ያደረገ መሆኑን በመልካም ሁኔታ ማስታወስ የቻለው ሮቤል ብቻ ነበር። ስለዚህ ሮቤል ምን አለ? ብላቴናውን አትበድሉ ብያችሁ አልነበረምን? እኔንም አልሰማችሁኝም አላቸው። ሌሎቹ ወንድሞቹ በዮሴፍ ላይ ያደረጉበትን ክፉ ነገር እያሰቡ ሲሰቃዩ፣ ሮቤል ግን ለማድረግ የሞከረውን መልካም ነገር እያሰበ በመጠኑም ቢሆን ከሕሊና ጸጸት ነፃ ለመሆን ችሏል። በመጠኑም ቢሆን ያው ሙሉ በሙሉ ማድረግ የሚገባውን አላደረገም፣ ግን ሞክሯል። ስለዚህ ሙከራውን ቢሆን አሁን አስታወሰ። ሌሎቹ ግን ክፋታቸውን እያሰቡ አሁን ይሰቃያሉ። ሮቤል ግን ወንድሙን ዮሴፍን ለማዳን ያደረጋትን ጥረት በማስታወስ ትንሽም ቢሆን ሕሊናውን እያስታገሰ እናየዋለን። እና መልካም ስራ የክፉ ቀን ስንቅ ነው የሚባለው ለዚህ ነው። እንግዲህ ወንድሞቹ እርስ በርሳቸው የሚነጋገሩት በዕብራይስጥ ቋንቋ ነበር። ይህን ያደረጉት ዮሴፍ ይሰማናል ብለው አይደለም። ምክንያቱም ዮሴፍ ለእነሱ ግብፃዊ ነው፣ ባለስልጣን ነው። ዮሴፍን ከሸጡት ዘመን የለውም። ስለዚህ አሁን በምንም ሂሳብ ዮሴፍ እዚህ ቦታ ይኖራል ብለው በህልምም በምንም አያስቡትም። እነሱ የሚያውቁት ቋንቋ ዕብራይስጥ ስለሆነ ነው በዕብራይስጥ ሲነጋገሩ የነበረው። ስለዚህ ዮሴፍ ይሰማናል ብለው በምንም ሂሳብ አያስቡም። እነርሱ ግን ዮሴፍ ነገራቸውን እንደሚሰማባቸው አላወቁም ይላል። ዮሴፍ ይሰማቸዋል፣ እነሱ ግን የሚሰማ አይመስላቸው። ምክንያቱም ለእነሱ ዮሴፍ ግብፃዊ ነው፣ እነሱ ዕብራውያን ናቸው። ሰው አይሰማንም ብሎ በሌላ ቋንቋ መናገር ጥሩ ነገር አይደለም። ይሄ ብዙ ሰዎች ብዙ ገጠመኝ አላቸው። ሰው አይሰማንም ብሎ በማይሰማው ቋንቋ ልናገር ብሎ ለሌላው መልካም ያልሆነ ነገር ሌላው ያን ነገር ተተርጉሞ ወይም በቋንቋ ሲነገር ቢሰማው መልካም ያልሆነን ነገር በአጠቃላይ እንዲህ ባለ ሁኔታ ሌላው ሰው አይሰማንም በሚል መንፈስ መናገር ጥሩ አይደለም። ማን እንደሚሰማ ማን እንደማይሰማ አይታወቅም። የሆነ ነገር እኔ አልሰማም ማለት ይቻላል እንጂ እገሌ አልሰማም ወይ ሌላው አይሰማም ብሎ እርግጠኛ መሆን አይቻልም። ስለ ሌላው ሙሉ በሙሉ አናውቅም። ስለ ራሳችን ነው ካወቅንም የምናውቀው። ስለዚህ አይሰማንም ብሎ ከመናገር ይልቅ ምናልባት ቢሰማንስ ብሎ መጠንቀቅ የተሻለ ነው። በዚህ ሁኔታ በተለይ ውጭ ሀገር ብዙ ሀፍረት ላይ የወደቁ ብዙ ሰዎች አሉ። አማርኛ አይሰማም እየመሰላቸው በአማርኛ ሲያወሩ ወይ መልኩ ሌላ ይሆናል እያሉ ግን አማርኛ የሚሰሙ እየሆኑ በኋላ ብዙ ብዙ እንደው አሳፋሪ ነገር የገጠማቸው ሰዎች እንዳሉ ሁሉ ይሰማል። እና አይሰሙንም ብሎ ከመናገር ይልቅ ምናልባት ቢሰሙንስ ቢያውቁስ ብሎ መጠንቀቅ የተሻለ ነው። በተለይ ደግሞ በዚያም ላይ የምናገረውን ቋንቋ የማይሰማ ሰው ባለበት በሌላ ቋንቋ መናገር በጣም ነውር ነው። አሁን ሶስት ሰዎች ኑረው አንደኛው ሁለቱ የሚናገሩትን ቋንቋ የማይሰማ ቢሆን ሁለቱ ያ ሶስተኛው ሰው በማይሰማው ቋንቋ መናገር በጣም ነውር ነው። እንደዚህ አይደረግም፣ ማድረግ ተገቢ አይደለም በእውነቱ። እንግዲህ እነርሱ ይነጋገራሉ ኃጢአታቸውን፣ ዮሴፍ ይሰማቸዋል። ሲሰማቸው ዮሴፍ ርኅሩህ ስለሆነ ቁጥር 24 ላይ እንዲህ ይላል፣ ከእነርሱም ዘወር ብሎ አለቀሰ፣ ደግሞም ወደ እነርሱ ተመልሶ ተናገራቸው፣ ስምዖንንም ከእነርሱ ለይቶ ወስዶ በፊታቸው አሰረው ይላል። እንግዲህ ሲነጋገሩ ሲሰማ ስላዘነ ያው ዮሴፍ ርኅሩህ ስለሆነ ከእነርሱ ዘወር ብሎ አለቀሰ እንዳያውቁበት።
ግን ከመካከላቸው አሁን ስምዖንን ወስዶ አሰረው። እንግዲህ ዮሴፍ ርኅሩህ ስለሆነ ስለ በደላቸው ሲነጋገሩ በሰማቸው ጊዜ ወደ ጓዳ ገብቶ አለቀሰ። ይሄም እግዚአብሔር ለሚጸጸቱ ሰዎች ያለውን ርኅራኄ ያሳያል። እግዚአብሔር ምንም ቢሆን ሰው በድሎ ሲጸጸት ሲያይ ያዝናል። አይ ኃጢአትህ ብዙ ነው አልምርህም አይልም። አክዓብን ያክል ክፉ ሰው እንኳን ስንት ነቢያትን አስገድሎ ስንት ስንት በደል በድሎ ናቡቴን በእውነቱ እንደዛ በግፍ አስገድሎ ግን ኤልያስን ልኮበት እግዚአብሔር እንዲህ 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 ይልሃል ሲለው አክዓብ በዚህ ጊዜ መቼም ሰው ነውና ልቡ ተነክቶ ቅስስ ብሎ ሄደ ይላል። በዚህ ጊዜ እግዚአብሔር ኤልያስን አየኸው አክዓብ ቅስስ ብሎ ሄደ እኮ ይላል። እግዚአብሔር ያችን እንኳን ሁኔታ የሚመለከት አምላክ ነው እና ይሄ የዮሴፍ ወንድሞቹ በደላቸውን ሲነጋገሩ ሲሰማ ማዘኑ ማልቀሱ እግዚአብሔርም ኃጢአታቸውን ለሚታመኑ፣ ለሚያዝኑ፣ ለሚጸጸቱ ሰዎች ያለውን አምላካዊ አባታዊ ርኅራኄ ያሳያል። ዮሴፍ በወንድሞቹ ላይም ሆነ በጲጥፋራ ላይ እንዲሁም በጲጥፋራ ሚስት ላይ እንዲሁም በጠጅ አሳላፊዎቹ አለቃ ላይ አንዳችም የበቀል ስሜት ያላሳየ አስገራሚ ሰው ነው። ብዙ ሰዎች በድሎታል። ግን ዮሴፍ በእነዚህ ሁሉ ላይ በአንዳቸውም ላይ የበቀል ስሜት ያላሳየ የሚገርም ሰው ነው። የወንድሞቹን መጸጸት በሰማ ጊዜ ከእነርሱ ፊት ዘወር ብሎ ያለቀሰው ለዚህ ነው። እነዚያ የፈተናቸው ጥፋታቸውን እንዲያውቁና እንዲጸጸቱ መልካም ሰዎች እንዲሆኑ ለመርዳት እንጂ ለመበቀል አለመሆኑን ያሳያል። መበቀልማ እንደዚህ አልነበረም እንዳደረጉበት ክፋት። አሁን እሱ ደግሞ በግብፅ ላይ እንዳለው ስልጣን፣ እነሱ ደግሞ ስደተኞች ሆነው ሸማች ሆነው እንደ መምጣታቸው በቀልማ እንዲህ አልነበረም። በቀል ቢፈልግ ኖሮ ሁሉ በእጁ ነበር። አሁን ዮሴፍ ግን የበቀል ሰው አይደለም። የምህረት የርኅራኄ ሰው ነው ዮሴፍ። የሚገርም ሰው ነው ዮሴፍ በእውነቱ። ዮሴፍ ስምዖንን ለምን አሰረው? ቅድም አንስተነው ወደ ነበረው ጉዳይ አሁን ዮሴፍ ስምዖንን ለምን አሰረው? ቅድም ለማንሳት ሞክረው ነው የነበረውን ጉዳይ አሁን እዚህ ላይ እንመለከተዋለን። ዮሴፍ ስምዖንን ያሰረበት ምክንያት ከበቀል ወይም ከክፋት ያደረገው ነገር አይደለም። ወንድሞቹ ከሄዱ በኋላ ማሰሪያውን ፈትቶ በመልካም ሁኔታ እንደያዘው ማሰብ እንችላለን። ዮሴፍ በወንድሙ ላይ ከዛ ያለፈ ክፉ ነገር የሚያደርግ አይደለም። ዮሴፍ ስምዖንን ይዞ ያቆየበት ያሰረበት ምክንያት በመተርጉማን የተለያዩ ምክንያቶች ይቀርባሉ። አንደኛ ይህን ያደረገበት ዋና ምክንያት ወንድሙን ብንያምን ወደ እርሱ ቶሎ ይዘውት እንዲመጡ ለማድረግ ነው። ቅድም ለማንሳት ሞክሬ እንደነበረው ማለት ነው። ወንድማቸው ስምዖን ከስር እንዲፈታላቸው ከፈለጉ ብንያምን ማምጣት የግድ ይላቸዋልና፣ ስለዚህ ስምዖን እንዲፈታ ከፈለጉ ብንያምን ማምጣት ይኖርባቸዋል። ስለዚህ ብንያምን ስምዖንን ለማስፈታት ብለው ቶሎ እንዲያመጡለት ለማድረግ ለዚህ ሲል የፈጠረው አንዱ ዘዴ ወይም ስልት ነው። ለወንድማቸው ለስምዖን የሚገዳቸው ከሆነ ብንያምን በቶሎና በደህና ወደ እርሱ ይዘው እንዲመጡ እንዲረዳው ነው። ማለትም ብንያምንም ደግሞ ሲያመጡ በደህና እንዲያመጡለት ማለት ነው። ምክንያቱም ባለፈው በእሱ ላይ ያደረጉትን ያስታውሳል። ስለዚህ አሁን ደግሞ መንገድ ላይ በብንያም ላይ የሚያደርጉትን ነገር ምን እንደሆነ እርግጠኛ መሆን አይችልም። በእሱ ላይ ያደረጉት ነገር ወንድሞቹን ቢያስጠረጥረው የሚገርም ነገር አይደለም። ስለዚህ አሁን ስምዖን ስለተያዘ ስምዖንን ለማስፈታት ብንያምን በደህና ማምጣት ይኖርባቸዋል። ስለዚህ ስምዖንን ያሰረበት ሌላው ምክንያት ብንያምን በደህና እንዲያመጡለት ለማድረግ፣ ምክንያቱም ብንያምን ካላመጡ ስምዖንን አይፈታላቸውም። ስለዚህ ለዚህ እንደ መያዣ እንደ ዋስትና እንዲሆነውም ነው ስምዖንን ያሰረው። ሌላው ምክንያት አንዳንዶች መተርጉማን እንዲህ ይላሉ። ስምዖን በዮሴፍ ላይ በጣም ጨክኖበት ስለነበረ ለዛም ቀኖና እንዲሆነው ክፋቱ እንዲታወሰው ነው ይላሉ። ዮሴፍ ወደ ወንድሞቹ በሄደ ጊዜ እንግደለው ብሎ ነበር። ከወንድሞቹ አንዱ እንግደለው ብሎ ነበር። እዛ ላይ ስሙ አልተገለጸም፣ ግን ስምዖን እንደዛ ያለው ስምዖን ነው ይላሉ። እንግደለው ብሎ ጨክኖ የነበረው ስምዖን ነው። እንግዲህ የስምዖንና የሌዊ ጠባይ ምዕራፍ 34 ላይ አይተናል። ሴኬማውያንን ጨፍጭፈው መግደላቸው። ስለዚህ ስምዖን እንደዛ አይልም ተብሎ አይገመትም። ስለዚህ እንግደለው ያለው ስምዖን ስለነበረ ለዚህ ተግሳጽ ያስፈልገው ስለነበረ ሰብእናውን ለማረቅ ለማቅናት ተግሳጽ ያስፈልገው ስለነበረ ኃጢአቱን እንዲያስብ ለማድረግ አስሮ ያቆየው ለዚህ ነው ይላሉ። እንዲሁም ስምዖንን ያሰረበት ሌላው ምክንያት ስምዖንን ሲያስረው ለስምዖን በሚያሳዩት ሁኔታ የወንድሞቹን ሰብእናቸው መስተካከል አለመስተካከሉን ለመፈተን ለማየትም ነው ይላሉ። ስምዖንን በፊታቸው ሲያስረው ለስምዖን መታሰር ስምዖን ሲታሰር ምን ይሆናሉ? ግዴለንም እኛ ይሰራው የራሱ ጉዳይ እንኳን አሰረው ይላሉ ወይስ እንደ ጥሩ ወንድም ይጨነቃሉ፣ ያዝናሉ ብሎ ይህንን ለማየት ለመረዳት እንደ በፊቱ ናቸው፣ ልክ እኔን ሲሸጡ እንደነበረበት ሁኔታ ናቸው ወይስ ተስተካክለዋል የሚለውን አሁን በስምዖን መታሰር ሊፈትናቸው ስለፈለገ ነው። በዚህ ሁኔታ ማንነታቸውን ለመገመት እንዲረዳው ነው ብለው የገለጹ መተርጉማንም አሉ። እንዲሁም ሌሎች መተርጉማን ደግሞ ስምዖንን አስሮ ያቆየው ስምዖን በረሃቡ በጣም ተጎድቶ ስለነበረ ከሱ ጋራ ጥሩ ምግብ እየተመገበ ይህንን የችግሩን ጊዜ ወንድሞቹ ተመልሰው እስኪመጡ ድረስ፣ ሌሎችም ወገኖቹ ከአባቱም ጭምር ማለት ነው በግብፅ መጥተው እስኪሰፍሩ ድረስ የረሃቡን ዘመን በደህና ሁኔታ እንዲያሳልፍ ለርኅራኄ ነው ብለው የገለጹ መተርጉማንም አሉ። ዞሮ ዞሮ በአጠቃላይ እንግዲህ ስምዖንን አስሮ አቆይቶታል። እንደ በኩርነቱ መያዣ ሊሆን የሚገባው ሮቤል ነበረ። ነገር ግን ሮቤል እርሱ ዮሴፍ ማለት ነው ጉዳት እንዳይደርስበት ለማድረግ የሚችለውን ያክል ሙከራ አድርጎ እንደነበረ ሲናገር ስለሰማው ዮሴፍ አሁን ሮቤልን ትቶ ከሮቤል ቀጥሎ ትልቅ በእድሜ ማለት ነው የነበረውን የሆነውን ስምዖንን ይዞ አቆይቶታል። ቁጥር 25 ዮሴፍም ዓይበታቸውን እህል ይሞሉት ዘንድ አዘዘ። የየራሳቸውንም ብር በየዓይበታቸው ይመልሱት ዘንድ ደግሞም የመንገድ ስንቅ ይሰጧቸው ዘንድ አዘዘ። እንዲሁም ተደረገላቸው ይላል። እንግዲህ ከዚህ በኋላ እህላቸውንም ብራቸውንም ይዘው ወደ ሀገራቸው ተመለሱ። ግን ብሩ በአይበታቸው ማለትም በአቅማዳቸው ውስጥ መሆኑን ግን አሁን አላወቁም። እነሱ ብሩን ከፍለዋል፣ እህላቸውን ሸምተው እንደሄዱ ነው የሚያውቁት። ከዚህ በኋላ የመጨረሻውና አራተኛው ክፍል ወደ ከነዓን ስለመመለሳቸው የሚናገረው ነው። ከቁጥር 26 እስከ 38 ያለው። እንግዲህ የዮሴፍ ወንድሞች ስምዖን ሲቀር ወደ አባታቸው ወደ ከነዓን ምድር የሸመቱትን እህል ይዘው ተመለሱ። ከቁጥር 26 እስከ 28 እንዲህ ይላል። እነርሱም እህሉን በአህዮቻቸው ላይ ጫኑ፣ ከዚያም ተነስተው ሄዱ። ከእነርሱም አንዱ ባደሩበት ስፍራ ለአህያው ገፈራን ይሰጥ ዘንድ ዓይበቱን ሲፈታ ብሩን አየ። እነሆም በዓይበቱ አፍ ላይ ነበረች። ለወንድሞቹም ብሬ ተመለሰችልኝ፣ ለወንድሞቹም ብሬ ተመለሰችልኝ፣ እርሷም በዓይበቴ አፍ እነኋት አላቸው። ልባቸውም ደነገጠ፣ እየተንቀጠቀጡም እርስ በርሳቸው ተባባሉ፣ እግዚአብሔር ያደረገብን ይህ ምንድን ነው ተባባሉ። እንግዲህ ስምዖን መያዣ ሆኖ ሲቀር በስተቀር ሌሎቹ ዘጠኙ ማለት ነው አሁን ከ10ሩ አንድ ቀንሰው ወደ ከነዓን ተመለሱ። ስንዴ ሊሸምቱ እንደመሄዳቸው አሁን ስንዴ ያገኙ ብቻ ሳይሆን ብራቸውም ተመልሶላቸዋል። እውነተኛው ዮሴፍ መድኃኒታችን ጌታችን ኢየሱስ ክርስቶስም የሚያስፈልገንን ሁሉ ያለ ዋጋ በነፃ የሚሰጠን መሆኑን ያሳያል። ወደ አማናዊ ዮሴፍ ኢየሱስ ክርስቶስ የሚቀርቡ ነፍሳት ሁሉ የሚያስፈልጋቸውን በነፃ ያገኛሉ፣ በነፃ ያገኛሉ። ስለዚህም ድሆች የሆን ሁላችንንም ኑ በነፃ ስጋዬን ብሉ፣ ደሜን ጠጡ፣ በእኔ እመኑ፣ የእኔን ሕይወት አግኙ፣ በነፃ ውሰዱ ይለናል። አሁን የዮሴፍ ወንድሞች የብራቸው መመለስ ጉዳይ ከባድ ጭንቀት ላይ ጣላቸው። ልባቸውም ደነገጠ፣ እየተንቀጠቀጡም እርስ በርሳቸው ተባባሉ፣ እግዚአብሔር ያደረገብን ይህ ምንድን ነው ተባባሉ። አሁን አንደኛው ወንድማቸው ነው ለአህዮች ገፈራ ወይም አበቅ ሊሰጥ አቅማዳውን ሲፈታ እዛ ላይ ብሩ ታስራ አገኘ። አሁን በጣም ፈሩ፣ በጣም ደነገጡ። ጥፋተኝነታቸውን አሁን ሕሊናቸው አንዴ ማስታወስ ስለጀመረ አሁን ሕሊናቸው ጥፋታቸውን ያስታውሳቸው ዘንድ አንዴ ስለተቀሰቀሰ የሚሆነው ነገር ሁሉ የሚያስደነግጣቸው ሆኗል። የሚሆነው ነገር ሁሉ የእግዚአብሔር ቅጣት እንደሆነ፣ ለኃጢአታቸው የሚገባ ቅጣት እንደሆነ እየታየ ያስበረግጋቸው ጀምሯል። ስለዚህ የሚሆነው ማናቸው ነገር ሁሉ ስጋት የሚጨምርባቸው ሆነ እና ዮሴፍ ያደረገላቸው ለምሕረት ነበር። እነሱ ግን ያንን አሁን በመጥፎ ነገር ተረጎሙት። ምን ሊመጣብን ይሆን አሉ። በተለይም ደግሞ ግብፃውያን ዕብራውያንን እንደሚጸየፉ ይታወቅ ስለነበረ በምግብም በማዕድ አብረዋቸው አልተቀመጡም። ይሄ ይታወቃል። ግብፃውያን ያኔ በጣም ገናና መንግስት ሕዝብ ስለነበሩ ዕብራውያንን ደግሞ ገና ከብት አርቢዎች ስለነበሩ ይንቋቸው ነበር እና የሚንቋቸው ግብፃውያን ይህን ያደረጉባቸው ምናልባት ለጠብ ፍለጋ መነሻ እንዲሆን ሆን ብለው ያደረጉት ያዘጋጁት ተንኮል ሊሆን ይችላል ብለው በጣም ሰጉ። ምክንያቱም ግብፃውያን ስለሚንቋቸው መልካም ነገር ያደርጉልናል ብለው አያስቡም። እህል ሊሸምቱ ሄደው በዛም ላይ ደግሞ ሰላዮች ናቸው ተብለው የአገሩ ጌታ ደግሞ በክፉ ቃል ተናግሯቸዋል። አሁን በምን ሂሳብ ብራቸው በየአይበታቸው ይገኛል? እና በጣም ሰጉ፣ በጣም ተጨነቁ። እና ሁልጊዜም ቢሆን የታወከ ስሜት ጥሩ ነገር ሁሉ በአሉታ ነው የሚተረጉመው፣ በ negative ያባዘዋል። ነገሮች እንደ እይታችን ይወሰናሉ የሚባለው ለዚህ ነው። በመልካም ሁኔታ ስናያቸው መልካም የሚሆኑት፣ በክፉ ስናያቸው ደግሞ መጥፎ ይሆናሉ። አሁን ዮሴፍ ያደረገላቸው ቸርነት ነው። እነሱ ግን በመጥፎ ነገር ተረጎሙት። በጣም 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 ስጋት ላይ ወደቁ። ወደፊትም አባታቸው ሲነግሩት አባታቸውም ይህን ስጋታቸውን ይጋራቸዋል። አሁን ይሄዱና እንግዲህ የዮሴፍ ወንድሞች ለአባታቸውም ደግሞ እንዲህ ይሉታል። በግብፅ ምን እንደገጠማቸው፣ እንዴት እንደነበረ፣ እንዴት ባለ ሁኔታ እንደተመለሱ አሁን እንዲህ ብለው ይነግሩታል። ከቁጥር 29 ጀምሮ ወደ አባታቸውም ወደ ያዕቆብ ወደ ከነዓን ምድር መጡ። የደረሰባቸውንም ነገር ሁሉ እንዲህ ብለው አወሩ። የአገሩ ጌታ የሆነው ሰው በክፉ ንግግር ተናገረን፣ የምድሪቱም ሰላዮች አስመሰለን። እኛም እንዲህ አልነው፣ እውነተኞች ሰዎች ነን እንጂ ሰላዮች አይደለንም። እኛ የአባታችን ልጆች 12 ወንድማማች ነን። አንዱ ጠፍቷል፣ ታናሹም በከነዓን ምድር ዛሬ ከአባታችን ጋር አለ። የአገሩም ጌታ ያ ሰው እንዲህ አለን፣ የታመናችሁ ሰዎች ከሆናችሁ በዚህ አውቃለሁ። አንደኛውን ወንድማችሁን ከእኔ ጋር ተዉት፣ ለቤታችሁ ምራብ እህልን ወስዳችሁ ሂዱ። ታናሹንም ወንድማችሁን አምጡልኝ፣ እውነተኞች እንጂ ሰላዮች አለመሆናችሁንም በዚህ አውቀዋለሁ። ወንድማችሁንም እሰጣችኋለሁ፣ እናንተም በምድሩ ትነግዳላችሁ። እንዲህም ሆነ፣ ዓይበታቸውን በፈቱ ጊዜ እነሆ ከእነርሱ እያንዳንዳቸው ብራቸውን በየዓይበታቸው ተቋጥሮ አገኙት። እነርሱም አባታቸውም የብራቸውን ቁጥራት አይተው ፈሩ ይላል። እንግዲህ በግብፅ ምድር ብዙ ችግር እንደገጠማቸው ነገሩት። እንዴት እንደተጠረጠሩ፣ ሰላዮች ናችሁ እንደተባሉ፣ ዛቻ እንደደረሰባቸው፣ የአገሪቱ ጌታ በክፉ ቃል እንደተናገራቸው፣ እንዲሁም ደግሞ ብንያምን ይዘው እስከሚመለሱ ድረስ ስምዖንን እስረኛ ሆኖ በዚያው መቅረቱንና እሱን ትተው መምጣታቸውን ነገሩት። አሁን ለአባታቸው ለያዕቆብ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። አንድ ወንድማቸውን ቀንሰው ነው የመጡት። እንግዲህ የያዕቆብ ልጆች በወጡ ቁጥር አንድ ወንድማቸውን እየቀነሱ ገንዘብ ግን እየጨመሩ ነው የመጡት። በመጀመሪያ ዮሴፍን ሽጠው ያው የዮሴፍን ሽያጭ ገንዘብ ይዘው ወደ ቤታቸው ገቡ፣ አባታቸው ባያውቅም። ስለዚህ ከወንድማቸው አንድ ቀንሰው ገንዘብ ጨምረው ነበር ያኔ ወደ ቤታቸው የተመለሱት። አሁን ደግሞ ከግብፅ ሲመለሱ አሁንም ሌላውን ወንድማቸውን ስምዖንን ቀንሰው ገንዘባቸው ደግሞ ተመልሶላቸው መጡ እና ይህ ሁኔታ እነርሱንም በጣም አሳሰባቸው፣ አባታቸውን ደግሞ በጣም የበለጠ አሳሰበው። አሁን የያዕቆብ ልጆች ከቤታቸው ተነስተው ሲሄዱ ይሄ ሁሉ ይደርስባቸዋል ብሎ ማን ይጠረጥራል? እነሱም ይሄን አልገመቱም ይሆናል። በእውነቱ ከቤታችን ተነስተን ወደ ሌላ ሀገር ስንሄድ፣ ጠዋትም ከቤታችን ስንወጣ ቀኑን ምን እንደሚገጥመን አናቅም። ወደ ሌላ ቦታም ስንንቀሳቀስ ምን እንደሚገጥመን፣ እንዴት ባለ ሁኔታ እዛ እንደሚቀበሉን ወይም እዛ ምን አይነት ነገር እንደሚገጥመን፣ እንዴት ባለ ሁኔታ እንደምንመለስ አናውቀውም። እና ምንጊዜም ቢሆን ሰው ከቤቱ ሲወጣ፣ ከቤታችን ስንወጣና ስንንቀሳቀስ ምን ሊገጥመን እንደሚችል ስለማናቅ ክፉ ነገርም ሊመጣ እንደሚችል ማሰብ ብልህነት ነው፣ ጥንቃቄ ነው እንጂ አሉታዊነት ወይም ይሄ ፔሲሚዝም አይደለም። ሁሉንም ነገር ሊሆን እንደሚችል አስቀድሞ መገመት ጥሩ ነው። ሲሆን ልቡና ስብር እንዳይል፣ መንፈስ ድቅቅ እንዳይል ይጠቅማል። አስቀድሞ የጠበቁት ነገር ሲመጣ እንዳልጠበቁት ያክል በጣም የሚያስጨንቅ፣ ሰማይ ምድሩ ድፍት የሚያሰኝ አይሆንም። እንግዲህ ዮሴፍን ለአባታቸው ሲናገሩ የአገሩም ጌታ ብለው ነው የጠሩት እና ወንድማቸውን የአገሩ ጌታ ብለው በመጥራታቸው ሳያውቁትም ቢሆን ሊሰሟቸው ያልፈለጓቸው እነዚያ ህልሞቹ መፈጸማቸውን እየመሰከሩ ነበር። አሁን ዮሴፍን የአገሩ ጌታ ብለው ነው የጠሩት። ስለዚህ ያ በህልሙ ሲያይ የነገራቸው ግን የጠሉበት ምክንያት አሁን ራሳቸው ሳያውቁ እየፈጸሙት ነው። ያ የአገሩ ጌታ በእርግጥ ለእነሱ ጨካኝ አልነበረም። የተናገሩት ነገራቸው እውነት መሆኑ እንዲረጋገጥ ከአባታችን ጋር ነው ያሉት። ያ የአገሩ ጌታ ብለው የጠሩት ወንድማቸው ለእነሱ ጨካኝ አልነበረም። የተናገሩት ነገራቸው እውነት ስለመሆኑ ማረጋገጫ እንዲሆን ከአባታችን ጋር ነው ያሉትን ወንድማቸውን ብንያምን ወደ እርሱ ይዘው እንዲመጡ ብቻ ነበር የጠየቃቸው እንጂ እህል ሰጥቷቸዋል፣ ብራቸውንም መልሶላቸዋል። ምንም የጎዳቸው ነገር የለም። ግን የአገሩ ጌታ ለእነሱ በጣም አስፈርቷቸዋል። በዚህ ጊዜ አባታቸው ያዕቆብ እንዲህ ብሎ መለሰ። ቁጥር 36 እና 37 አባታቸው ያዕቆብ እንዲህ አላቸው፣ ልጅ አልባ አስቀራችሁኝ፣ ዮሴፍ የለም፣ ስምዖንም የለም፣ ብንያምንም ትወስዱብኛላችሁ፣ ይህ ሁሉ በእኔ ላይ ደረሰ አላቸው። በዚህ ጊዜ ሮቤል እንዲህ አለ። ሮቤልም አባቱን አለው፣ ወደ አንተ መልሼ ያላመጣሁት እንደሆነ ሁለቱን ልጆቼን ግደል፣ እርሱን በእጄ ስጠኝ፣ እኔም ወደ አንተ እመልሰዋለሁ አለ። እንግዲህ ይሄ የሮቤል አገላለጽ ለአባቱ ከሚጨነቅ ልጅ የሚወጣ ሐሳብ ነው እንጂ የሮቤል የልጆቹ መገደል ለአያታቸው ለያዕቆብ ምንድን ነው ጥቅሙ? ምንም የሚጠቅመው ነገር የለም። ሮቤል ያለው የኔ ሁለቱ ልጆቼ ይገደሉ፣ ብንያምን ወስጄ ወደ አንተ መልሼ ባላመጣው ሁለቱ ልጆቼን ግደል ነው ያለው። ያዕቆብ ብንያምን ቢያጣ እንደገና ደግሞ የሮቤል ሁለቱ ልጆቹ የእሱ የልጅ ልጆች ማለት ነው ተጨምረው ቢታጡ ቢሞቱ ለያዕቆብ ምንም የሚጠቅመው ነገር የለም በሐዘን ላይ ሐዘን ከሚጨምርበት በቀር። ግን ይሄ የሚያሳየው የሮቤልን ገርነት ነው። የአባቱ ጭንቀት ሮቤልን ከልቡ የተሰማው መሆኑን፣ አባቱን ለማጽናናትና የፈራው ከባድ ሐዘን እንዳይደርስበት ለማድረግ ማናቸውንም ነገር ለማድረግ የቆረጠ ደግና ገር መሆኑን የሚያሳይ አነጋገር ብቻ ነው። ቁጥር 38 እርሱም አለ፣ ያዕቆብ ማለት ነው፣ ልጄ ከእናንተ ጋር አይወርድም፣ ብንያምን ማለት ነው፣ ወንድሙ ሞቶ እርሱ ብቻ ቀርቷልና በምትሄዱበት መንገድ ምናልባት ክፉ ነገር ቢያገኘው ሽምግልናዬን በሐዘን ወደ መቃብር ታወርዱታላችሁ አለ። እንግዲህ ያዕቆብ ብንያምን ይዛችሁ አትሄዱም አለ። ምናልባት እንደ ወንድሙ እንደ ዮሴፍ በመንገድ ላይ የሆነ መጥፎ ነገር ቢደርስበት ብሎ በመስጋት አይሆንም እሱ አይሄድም አለ። በምትሄዱበት መንገድ ምናልባት ክፉ ነገር ቢያገኘው ሽምግልናዬን በሐዘን ወደ መቃብር ታወርዱታላችሁ አለ። ዮሴፍን ልኮት ነው በመንገድ ላይ እንግዲህ ጠፍቶበት የቀረው። ስለዚህ አሁን ደግሞ ብንያምን ወደ ግብፅ ሲሰደው የሆነ ነገር ደረሰበት ቢሉትስ? ስለዚህ ሽምግልናዬን በሐዘን ወደ መቃብር እንዳታወርዱት ብንያምን አልሰድም አይሄድም አለ። ይሄ በእውነቱ የመልካም አባት እውነተኛ ስሜትና ጭንቀት ነው። ልጆቹን የሚወድ የደግ አባት ትክክለኛ የሆነ አባታዊ ፍቅርና የአባታዊ ፍቅርና ስሜት የሚወልደው ጭንቀት ነው በእውነቱ። ስለዚህ እስካሁን ከደረሰብኝ መከራ ላይ ሌላ አንድ መከራ ቢጨመርብኝ መሸከም አልችልም ማለቱ ነው። የሚወዳት ሚስቱ ራሔል ሞታበታለች። እንደገና ደግሞ የሚወደው ልጁ ዮሴፍ ሞቷል ተብሏል። ስለዚህ በዚህ ላይ ደግሞ አሁን የሚወዳት ሚስቱ የራሔል ብቸኛው የቀረው ልጅ ብንያም አንድ ነገር ቢሆን ይህን መሸከም አልችልም ማለት ነው። መከራ የመሸከም አቅሜ ከመጨረሻው ጫፍ ጥግ ደርሷል። ስለዚህ ብንያምን ሰድጄ የሆነ ነገር ቢሆን በሐዘን ወደ መቃብር መውረድ ነው የሚሆንብኝ እና አልሰድም አለ። እንደዚሁም ዮሴፍ ለአባቱ መልካም ለማድረግ ብሎ የመለሰለት ብርም አስጨንቆታል። እነርሱም አባታቸውም የብራቸውን ቁጥራት አይተው ፈሩ ይላል። ለሆነ ክፉ ነገር ታስበው የተደረገ ይሆናል ብሎ በማሰብ እነሱ ልጆቹም እንደተጨነቁት ሁሉ አባታቸው ያዕቆብም በጣም ተጨንቋል። ምክንያቱም ልጆቹን ያውቃቸዋል። ስለዚህ ምናልባት ልጆቹ ለሆነ ተንኮል ብለው ያደረጉን ነገር ሊሆን ይችላል፣ በዚህም ቅጣት ያገኛቸው ይሆናል ብሎ በማሰብ አባት ነውና ፈራ። ጠባያቸውን ስለሚያውቅ ምናልባት ግብፃውያንን የሚያስቆጣ ነገር አድርገው እንዳይሆን ወይም ደግሞ ምናልባት ገንዘቡን በተንኮል ወይም በኃይል መንገድ ሳይከፍሉ ቀርተው እንዳይሆን ብሎ ሰጋ። በጣም ያዕቆብ በልጆቹ በጣም ሲጨነቅ ነው የኖረው በእውነቱ። እንግዲህ ያዕቆብ አሁን ባልሆነ ነገር ነው ሲጨነቅ የኖረው። ልጅ አልባ አስቀራችሁኝ፣ ዮሴፍ የለም፣ ስምዖንም የለም፣ ብንያምንም ተወስዱብኛላችሁ፣ ይህ ሁሉ በእኔ ላይ ደረሰ አለ። አሁን ዮሴፍ በዚህ ሲያዝን ነው የኖረው። ግን ዮሴፍ የለም አለ። ግን ዮሴፍ በክብር ላይ ነው፣ ግብፅ በክብር ላይ ነው፣ ነግሷል። ስምዖንም ደህና ነው፣ ምንም አልሆነም። ብንያምም ወደፊት ምንም አይሆንም። ግን ባልሆኑ ነገሮች ላይ አሁን ያዕቆብ ሲጨነቅ እናያለን። ዮሴፍም የለም፣ ስምዖንም የለም፣ ብንያምንም ልትወስዱብኝ ነው ብሎ ሶስቱ ልጆቹን እንዳጣ አድርጎ በማሰብ ሲጨነቅ እናያለን። ብዙ ጊዜ የሚያስጨንቁን ነገሮች ከሆኑት ይልቅ ያልሆኑ ሲሆኑ ይታያሉ። የሆነማ አንድ ሆኗል፣ ምንም ማድረግ አይቻልም። ግን ሳይሆኑ ይሆናሉ ብለን የምንጠብቃቸው ስጋቶች ናቸው ብዙ ጊዜ ሕይወታችንን ሲያስፈሩን። ብዙ ጊዜ ከሆኑብን ችግሮች ይልቅ ሊሆኑብን ይችላሉ የምንላቸው ስጋቶችና ጭንቀቶች ናቸው ሕይወታችንን የበለጠ በጨለማ የተከበበ መስሎ እንዲታይና አስፈሪ መስሎ እንዲያስጨንቀን የሚያደርጉት። እና ብዙ ጊዜ እንዲህ ሊሆኑ ይችላሉ የሚሉ ስጋቶችን መጠበቅ ጥሩ ነው፣ በሚገባ ማስላት ጥሩ ነው። ከዛ ባለፈ ግን እነዛ እንዲገዙንና ሕይወታችንን በከባድ ጥላ እንዲያጨልሙት ማድረግ እና እንዲህ እንዲሆን መፍቀድ በእውነቱ አይገባንም። ያዕቆብ ሲያዝን የኖረው ባልሆኑ ነገሮች ነው እና እንዲህ ካሉ ከተሳሳቱ ነገሮች ሐዘን ሊመጣ ይችላል። በጣም ሕይወታችንን እና የሕይወታችንን ኃይል እንዲህ ያሉ ነገሮች ከተሳሳተ ነገር የተመሰረቱ ግምቶች በጣም የሕይወታችንን ኃይል energy ሊወስዱብን ይችላሉ እና የሚያሳዝኑንን የሚያስደስቱንም ነገሮች በተቻለ መጠን እውነት ሐሰትነታቸውን ተጨማሪ ርቀት ሄዶ ለማጣራት መሞከር በጣም ጥሩ ነው እና ያዕቆብ በጥልቅ ሐዘን ተውጦ የኖረው በልጆቹ ላይ ባልደረሰባቸው ነገር ነው፣ ቅድም እንዳነሳ ነው። እና ብዙ ጊዜ ራሳችንን የምናስጨንቀውና የምናሰቃየው እንዲህ ባልሆኑ ነገሮች ነው።
እንደው የሆነለት ለያዕቆብ በተቃራኒው ነው። እሱ ካሰበው ከገመተው በተቃራኒ ነው። ዮሴፍ ነግሷል፣ ስምዖንም ደህና አለ፣ ብንያምም ደህና ነው፣ ምንም አይሆንም። ግን ባልሆነው ነገር ሲጨነቅ ነው የኖረው እና እንዲያውም እነዚህ ነገሮች ለመልካም እየሰሩለት ነበረ። የዮሴፍም ቀድሞ መሄድ፣ ስምዖንም እዛ መቅረት፣ ወደፊትም ደግሞ የእሱ ወደዛ መሄድ ለመልካም ነገር እግዚአብሔር እያመቻቸው እያዘጋጀው የነበረ ነገር ነበር እና እኛም በሕይወታችን እግዚአብሔር ለጥቅማችን፣ ለከፍታችን፣ ለክብራችን የሚያደርጋቸውን ነገሮች ባለማወቃችን ምናልባት የሚያስጨንቁን፣ ሕይወታችንን በሐዘን ድባብ እንዲዋጥ ያደረጉ ነገሮች መስለው ሊታዩ ይችላሉ። በጊዜው ጊዜ ግን እግዚአብሔር እነዛን ለመልካም ነገር ሲያደርጋቸው ልናይ እንችላለን እና እምነት የሚባለው ነገር ቦታውና ጥቅሙ እዚህ ላይ ነው። ደርሶ ሆኖ የማናየውን ነገር ቀድመን በእምነት ማስተዋል መመልከት እንድንችል ያደርገናልና። ያው ሰዎች ስለሆን ብዙዎቹ ጭንቀቶቻችን የሚመነጩት ሙሉን ስዕል ለማወቅ ካለመቻላችን ነው። አሁን ያዕቆብ ኋላ ላይ ሆኖ ሲያየው እነዛ ቀድሞ ያስጨነቁት ነገሮች ስህተት መሆናቸውን ይረዳል፣ ተረድቷል። ግን ብዙ ዘመኑን በጣም አንገቱ በሐዘን ተሰብሮ እንዲኖር አድርገውታል። የእግዚአብሔርን አሰራር ከጊዜ ወጣ ብለን ማየት ብንችል ኖሮ አሁን የሚያስጨንቁንና የሚያሳዝኑ ነገሮች ሊያስደስቱን ይችሉ ነበር። ግን ሰዎች ነንና ያው በጊዜው ስለምንኖር እንደዚህ እንሆናለን። ምንም ማድረግ አይቻልም። እምነት የሚጠቅመው እዚህ ላይ ነው። አርቆ ከጊዜውና ከሁኔታው ባሻገር ማየት የሚያስችለው እምነት ነው። እንግዲህ በዚህ ሁኔታ የያዕቆብ ልጆች አሁን እህል ይዘው ወደ አባታቸው ተመልሰዋል። ስምዖን በግብፅ ነው፣ ዮሴፍ በግብፅ ነው። ሌሎቹ 10ሩ ከያዕቆብ ጋር በከነዓን ናቸው። ምዕራፍ 42 እዚህ ላይ ነው የሚያበቃው። ይቆየን። ስብሐት ለእግዚአብሔር አሜን።